አሁን እዚህ ከመጣሁ በኋላ ጥሩ ሰው ጥሩ ሰው ባለፈበት አልፌ አላውቅም። በቃ ስራ ብዬ የሚሄድባቸው ሰዎች በጣም ክፉ፣ በጣም ጨካኝ፣ ሰራተኛን የሚጸየፉ፣ ሰራተኛን መበደል የሚፈልጉ፣ ገባችሁ? እንድትበሉ የማይፈልጉ፣ ሰርታችሁ እንኳን ደክሟችሁ እንድታርፉ የማይፈልጉ፣ በብሬን የገዛሁሽ አለ ኬፊ እንደፈለግኩ ነው ማድረግሽ የሚሉ ሰዎች ነው እየገጠሙኝ ያሉት። አሟችሁ እንኳን ማረፍ ፈልጋችሁ እንዲህ እንዲህ አሞኛል ሲል አይመለከተኝም ፈጣሪሽን ጠይቂ የሚሉ እግዚአብሔርን።
አንዳንድ አሰሪዎች ፈጣሪያቸው የማይፈሩ፣ አላህን የማይፈሩ፣ ሰራተኛም በቃ የሚደክመው ወይም ደግሞ የሚያመው የማይመስላቸው አሉ።
7 ዓመት እና 8 ዓመት ገደማ ላይ የነበሩ ቲያንስ የሚባሉት ጠፍተውልን ነበረ። ነገር ግን አሁን እንደ አሸን በዝተዋል። ይህንን ቪዲዮዬን አዲስ በጠለብ ለመጡ ለማያውቁ እንዳይሸወዱ ገንዘባቸውን እንዲይዙና ኦንላይን የሚባል ስራ ቁጭ ተብሎ እንደሌለ እንዲያውቁ ስለምፈልግ ነው። እኔ ብዙ ልጆች አውቃለሁ ብዙ ብር የተበሉ። እኔ ግን አልሐምዱሊላ አልተበላውም። ማለት ልገባ አልኩኝና አጎት የሚባል አለ። እሱን ሳማክረው ውሸታቸውን ነው ሲለኝ ተርፌያለሁ። ነገር ግን አሁን ላይ ከ8 ዓመት ከ9 ዓመት በኋላ ደግሞ ልክ እንደ አሸን ነው የፈሉት ማለት ነው። በየቲክቶኩ ቪዲዮ ላይ ይለቃሉ። አሁንም ድፍረታቸው እና እባካችሁ እህቶቼ ቲያንስ የሚባል የኦንላይን ስራ የሚባል ውሸት ለዘረፋ የተዘጋጀ ቡድን ማፊያ ቡድን ነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴም አዲስ የሆናችሁ subscribe አድርጉ። Subscribe ማድረግ ለማታውቁ ማንኛውንም ቤት ሄዳችሁ የምትከታተሉ፣ እኔም ብቻ ሳይሆን ማንኛውም ቤት ሄዳችሁ የምትከታተሉ ይኸው ልክ እንደዚህ ማለት ነው። Like ታረጋላችሁ። ከዛ በኋላ ያንን ጥቁሩን ያከበብኩበት የለም እሱን subscribe የሚባለው እሱ ነው ማለት ነው። እሱን በእጃችሁ ብቻ አንዴ መንካት ነው። ስትነኩት subscribe አድርጋል። Like የሚባለው ያከበብኩበት ነው አንዱ ማለት ነው። ከዛ ያው subscribe አደረግኩኝ። እዩት፣ እንደዚህ ነው። ማንኛውም የምትፈልጉትን ሰው ሁሌ መከታተል የምትፈልጉት እንደዚህ አድርጋችሁ ከነደውሉ subscribe አድርጉት እንደዚህ። ከዛ ሁሌ የሚለቀው ቪዲዮ ይደርሳችኋል ማለት ነው። እንደዚህ ነው እንግዲህ subscribe አድርጉኝ፣ like አድርጉኝ የሚባለው ይሄ ነው እላችኋለሁ። ለማታውቁ ለምታውቁት አዲ እና እንግዲህ ወደ ጉዳይ ስገባ ማለት ነው እህቶቼ፣ እንደዚህም ሆነን ተጠበን በስንት መከራ እናገኛለን። ሌቦቹ ደግሞ ከጀርባ ጀርባችን እየተሯሯጡ አዳዲስ ፋሽን ፋሽን ነገር ይዘው እየመጡ እኛን ገንዘባችንን ለመቀማት ብዙዎቹ ተቀናጅተው እየሰሩ ነው። ይሄ የቆየ ነው፣ ግን አሁን ላይ አዲስ የምትመጡ ገና touch ስልክ አዲስ የያዛችሁ ምናምን ነገር በዋትሳፕ በቴሌግራም በምናምን እየመጡ እንደዚህ እንደዚህ በኦንላይን የሚሰራ ስራ አለ፣ በጣም ጥሩ ነው። አንቺ እዛው ስራሽን እየሰራሽ ቁጭ ብለሽ ገንዘብሽ ነው የሚሰራው፣ በትንሽ ጊዜ ውጤታማ ትሆኛለሽ፣ እንደዚህ አይነት ክፍያ አለው ቅድሚያ እያሉ እንትን ይላሉ ማለት ነው። እና ተጠንቀቁ እህቶቼ። ቲያንስ የሚባል ነበረ። እኔ የሆነች ልጅ አስገብታኝ ኧረ ሊፍት ብዬ ነው የወጣሁት ሰልበላ እና ልከፍል በቃ ልክ የሚያወሩትን ስትሰሙ ልትከፍሉ በቃ ምንም አያግዳችሁም። የምር እውነት ነው የሚመስለው። ብዙዎች አሉ ከዚህ ከዛ ያባብላችኋል። ለእኔ እንደዚህ ነገር ደርሶኛል፣ ይሄን ያህል ገንዘብ ተቀብያለሁ ምናምን ይላሉ። ውሸታቸው እኮ ነው። እርስ በራሳቸው ነው እንደዛ የሚሉት አሻን በእናንተ ገንዘብ እንዲቀበሉ ማለት ነው። እና ተጠንቀቁ። ሌላው ደግሞ እቺ እህታችን ከዚህ በፊት ዱባይ ትሰራ ነበረ። ማሙ ዱባይ ኩዌት ማለት ነው። ኩዌት ስትሰራ የምህረት አዋጅ ሲመጣ ያኒ ወጣች። ከዛ ደግሞ ዱባይ ገባች ማለት ነው። ዱባይ ሄዳ ምንም ጥሩ ቤት አልገጠማትም። ብዙ ቤት ቀያየረች። ዱባይ ከገባች ቅርብ ጊዜ ነው እና በ comment ብዙዎቹ አንቺ እዚህ ዱባይ ከመጣች ስንት ቤት ቀየርሽ ብለው comment ላይ ሲጠይቋት የተናገረችው ነገር እውነት ለመናገር በጣም ነው የሚያሳዝነው። አንዳንድ አሰሪዎች አሉ እንደዚህ የሚሉ፣ በቃ ሰራተኛ ምንም የሚደክመው፣ ሰራተኛ የሚያመው፣ ሰራተኛ መብላት የሚያስፈልገው፣ ሰራተኛ ውሃ እንኳን የሚጠጣ የማይመስላቸው አሉ። በገንዘቤ ነው የገዛውሽ፣ ልትቀመጪ አይደለም፣ አንቺ ታመሽ ልትተኛ አይደለም ያመጣውሽ እያሉ የሰራተኛን ቁም ስቅል የሚያሳዩ ብዙ አሉ። የገጠማችሁም ልትኖሩ ትችላላችሁ እና በጣም ከባድ ነው የምትለውን ቪዲዮ ደግሞ አስገባላችኋለሁ። ከባድ ነው። በተለይ ስደት ብለን ስንወጣ ብዙ ብዙ ነገር ነው የምናየው፣ ብዙ challenge ኦች። በተለይ ቤት ካልገጠመን በጣም ይከብዳል ስደት ማለት ነው። የገጠማችሁ ጥሩ ቤት ያላችሁ አልሐምዱሊላ ብላችሁ አላህን አመስግናችሁ አንገታችሁን ደፍታችሁ ተረዘቁ ማለት ነው። ጥሩ ቤት ደግሞ ያላጋጠማችሁ ምንም ማድረግ አይቻልም። እንግዲህ እስከሚያጋጥማችሁ ድረስ ያው መፈለግ ነው ማለት ነው። እና እስቲ የምታወራውን ላስገባ።
ምን ይላል comment ኡ? አቤት እዚህ ከመጣሽ ስንት ቤት ቀየርሽ፣ ፈጣሪ ጠብቅሽ ይላል። አሜን ያ ረብ፣ ፈጣሪ ጠብቀኝ፣ ከዚህ ባሰውን አያምጣብኝ። እኔ እኮ በጣም የገረመኝ ምንድን ታውቃላችሁ? አይደለም ዛሬ ህጋዊ ሆኜ ማለት ነው፣ ወረቀት በሌለኝ ሰዓት፣ ህገ ወጥ በሆንኩ ሰዓት ማለት ነው፣ አንዴ ስራ ብዬ ከገባው ተሰክቼ እኮ ነው የምሰራው። ብሞት አልወጣም እኮ፣ አተረፍት ራሱ እኮ አልወጣም። በቃ እሰራለሁ። እግዚአብሔር ይመስገን ጥሩ ሰው ነው የሚገጥመኝ የነበረ። አሁን እዚህ ከመጣሁ በኋላ ጥሩ ሰው ጥሩ ሰው ባለፈበት አልፌ አላውቅም። በቃ ስራ ብዬ የሚሄድባቸው ሰዎች በጣም ክፉ፣ በጣም ጨካኝ፣ ሰራተኛን የሚጸየፉ፣ ሰራተኛን መበደል የሚፈልጉ፣ ገባችሁ? እንድትበሉ የማይፈልጉ፣ ሰርታችሁ እንኳን ደክሟችሁ እንድታርፉ የማይፈልጉ፣ በብሬን የገዛውሽ አለ ኬፊ እንደፈለግኩ ነው ማድረግሽ የሚሉ ሰዎች ነው እየገጠሙኝ ያሉት። አሟችሁ እንኳን ማረፍ ፈልጋችሁ እንዲህ እንዲህ አሞኛል ሲል አይመለከተኝም ፈጣሪሽን ጠይቂ የሚሉ፣ እግዚአብሔርን ፈጣሪሽን ጠይቂ እኔ ምን አገባኝ ካመመሽ የሚሉ በጣም ጨካኝ ሰዎች እኮ እየገጠሙኝ ነው። ታዲያ እነዚህ ጋር እንዴት ብዬ እሰራለሁ? እንደፈረደብኝ ወጣ ገባ ልበል እንጂ። እና አንዳንዴ በጣም ይገርማል። እኔ መስራት እፈልጋለሁ guys፣ እኔ መስራት እፈልጋለሁ። አንድ ቦታ ቋሚ ሆኜ አንገቴን ሰብሬ መስራት እፈልጋለሁ። ግን እነዚህ ቋሚ በፍጹም አያደርጓችሁ። ማመላለስ ነው የሚፈልጉት። 24 ሰራተኛ ማመላለስ። ለምን? ገንዘብ አላቸው። ይቺ ዓለም ደግሞ ገንዘብ ላለው ነው የምትሆነው፣ ለድሃ አትሆንም። ለፍቶ ለሚኖር አትሆንም። ገንዘብ ላለው
እና ችግር የብዙን ፊት ያሳያል። ብዙ ነገር አሳይቶናልም እና ለበጎ ነው። አይዟችሁ። በሰው ሀገር በቃ ስደት ብሎ የወጣ ሁሉ የቸገረው ነው እንጂ የደላው ስደት አይወጣም ሊዝናና በስተቀር። እና ቸግሯችሁ የወጣችሁ ሁሉ አላህ መልካሞቹን አሰሪዎች ይግጠማችሁ። ከክፉ ነገር ሁሉ አላህ ይጠብቃችሁ። የረገጣችሁበት ሁሉ አላህ መላኢካ ያድርግላችሁ። የምር የምትገቡበት የምትወጡበት ሁሉ አላህ ኸይር ያድርግላችሁ ያድርግልን ከኔም ጭምር ማለት ነው። እና አይዟችሁ፣ የማያልፍ ነገር የለም፣ ሁሉም ያልፋል። ላያስችል አይሰጥም ማንኛውንም ነገር። እና እንደዚህ ስትላችሁ ቀልድ ይመስላችኋል። የምር የምር የደረሰበት አለ። እኔ እንደዚህ የተባሉ ልጆች ወላሂ በውስጥ የሚያወሩኝ አሉ ማለት ነው። እኔ እኮ አሰሪዎች አሞኝ ተኝቼ እንደዚህ ያለችኝ፣ እንደዚህ ያለችኝ፣ እንደዚህ ሳረግ ደርሳ እንደዚህ ያለችኝ፣ ስበላ ደርሳ እንደዚህ ያለችኝ የሚሉ አሉ። እና ብቻ ከባድ ነው። እነሱ አንዳንዴ ስላልቸገራቸው፣ ችግርን ስለማያውቁ፣ ገንዘብ ስላላቸው ብቻ እኛን እንደፈለጉ ለማገላበጥ ለማሽከርከር ነው የሚፈልጉት። በቃ ድህነት የሚባለውን ነገር አያውቁትም። ባሪያ አድርገው ነው የሚያዩን እና እኛ ደግሞ ችግራችን ነው ያወጣን። መቻሉን ይስጠን ነው ምላችሁ ውድ እህቶቼ ስደተኞች በያላችሁበት ሁላችሁም አላህ ይጠብቃችሁ። አትጨናነቁ። ራሳችሁን free አድርጋችሁ ኑሩ እላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።